ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንኳን ለ2013 የኢትዮጵያ አዲስ ዓመት በሰላምና በጤና አደረሳችሁ። እንደሚታወቀው ዛሬ ጳጉሜ 5 ላይ ነው ያለነው። እንግዲህ ዘመኑ ዘመነ ዮሐንስ ነበረ። ዘመነ ዮሐንስን በዘመነ ማቴዎስ ቀይረናል። እንግዲህ ሁላችሁም በያላችሁበት እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። ይህ በዳላስ ቴክሳስ የሚገኘው አድዋ የባህልና የታሪክ ህብረት ነው። እንግዲህ ከአዲስ ዓመት ጋር ተያይዞ ቀደም ሲል ስናስተዋውቅ እንደነበር ነው አዲስ ፕሮግራም ወደ እናንተ ይዘን መቅረብ እንደምንጀምር ነግረናችሁ ነበረ። እንግዲህ ለመግቢያ ያህል በአዲስ ዓመት የሳላሽ ቲዩብ ቤተሰቦችንና መላው ኢትዮጵያውያንን እንኳን አደረሳችሁ ለማለት ብቅ ብለናል። እንግዲህ አዲስ ዓመት በያላችሁበት ቦታ የየራሱ ድባብ ይኖረዋል። እንግዲህ አሁን እኔ በምኖርበት አገር የሰዓት አቆጣጠሩ ወደ እኩለ ሌሊት እየተጠጋ ነው ያለው። ኢትዮጵያ ያላችሁ ወገኖቼ አሁን እየነጋ ነው እናንተ ጋር። እንግዲህ በአውሮፓም በአንዳንድ ሀገሮች እንዲሁም በአረብ ሀገር እንደዚሁ እየነጋ ያለበት ሁኔታ ነው ያለው። በዚህ በአሜሪካን ሀገር አሁን እኩለ ሌሊት የሆነበት ሁኔታ ነው ያለው። እንግዲህ እኛም በአዲስ ዓመት መንፈስ ውስጥ ሆነን ጳጉሜ 5ን ልንሸኛት በእኛ በዚህ ሀገር ማለት ነው የተወሰኑ ሰዓታት ይቀራሉ። እንግዲህ እኛም ያለንን ስሜት ለእናንተ ለማጋራት ነው ዛሬ በዚህ በእኩለ ሌሊት ብቅ ያልነው። እንግዲህ ሁላችሁ እንደምታውቁት አድዋ የባህልና የታሪክ ህብረት በአሜሪካን ሀገር በዳላስ ቴክሳስ መቀመጫውን አድርጎ የኢትዮጵያ ባህል፣ ታሪክ፣ ቅርስ ላይ የሚሰራ ለትርፍ ያልተቋቋመ ድርጅት ነው። ይሄ ተቋም የተለያዩ ስራዎችን በማከናወን ላይ ይገኛል። ቀደም ሲል በ2018 መጨረሻ አካባቢ ነው እንቅስቃሴ የጀመርነው። በእነዚህ የተወሰኑ አመታት የተለያዩ ስራዎችን ስናከናውን ቆይተናል። የተመሰረተበት ዋና ዓላማም በዚህ በአሜሪካን ሀገር ተወልደው ለሚያድጉ ኢትዮጵያውያን ስለ ኢትዮጵያ ባህል፣ ታሪክ፣ ቅርስ ምንነት እንዲያውቁና እንዲረዱ የተለያዩ መድረኮችን በመፍጠር ግንዛቤዎችን ማስጨበጥ ነው። ከዛ በተጨማሪ ኢትዮጵያውያን በባህል፣ በታሪክ፣ በቅርስ ዙሪያ አርአያነት ተግባር ያለው ስራ ለሚሰሩ ኢትዮጵያውያን የምስጋና የሽልማት ፕሮግራም እናዘጋጃለን። እስካሁን ለ4 ዓመታት በተከታታይ የአርአያ ሰው ሽልማትን ስናዘጋጅ ቆይተናል። በዚህም ለኢትዮጵያ በተለያየ ዘርፍ መልካም ስራ የሰሩ፣ ለኢትዮጵያውያን አርአያ ይሆናሉ ብሎ የታመነባቸውን ኢትዮጵያውያንን ያመሰገንበት የሸለምንበት ሁኔታ አለ። የሽልማቱ አካሄድ ሁለቱ በአገር ቤት በኢትዮጵያ፣ ሁለቱ ደግሞ በዚህ በአሜሪካን ሀገር በዳላስ ቴክሳስ የተከናወኑ ናቸው። እግዚአብሔር ቢረዳን፣ እግዚአብሔር ቢፈቅድ፣ ያው ሁላችሁም እንደምታውቁት አሁን በዚህ ባለንበት ወቅት በዓለም ላይ በከፍተኛ ሁኔታ ከፍተኛ ጉዳት እያደረሰ ያለው ይሄ ኮቪድ-19 እግዚአብሔር ከኛ ካራቃልን አምስተኛውን የአርአያ ሰው ሽልማት በመጪው በኢትዮጵያ አዲስ ዓመት በ November መጨረሻ ላይ በዳላስ ቴክሳስ የምናከናውን ይሆናል። እንግዲህ አዲስ ዓመት ብዙ ጥሩ ጥሩ ነገር ይዞ እንደሚመጣ ተስፋ እናደርጋለን። መቼም ያው ሁልጊዜም ያለፈው አሮጌ የምንለው ዓመት አልፎ አዲሱ ዓመት ሲተካ ብዙ እቅዶች ይዘን ነው የምንመጣው። ከዚህ አኳያ እንግዲህ ባለፈው ዓመት በ2012 ያላከናወንናቸው፣ ጀምረን ያልጨረስናቸውን ስራዎች ሁሉ በአዲሱ ዓመት በ2013 ለመፈጸም ብዙዎቻችን እቅድ ይኖረናል።
እንግዲህ እነዛ እቅዶች ሁሉ እንዲሳኩላችሁ ምኞታችንን ከወዲሁ እንገልጻለን። መቼም በዓልን ከወገን ከሀገር ርቆ ሲያከብሩት የተለየ ገጽታ ነው ያለው። እንግዲህ ሁላችሁም በያላችሁበት ቦታ ሆናችሁ በዓልን እንደየሀገሩ ሁኔታ እንደምታጣጥሙ ተስፋ አደርጋለሁኝ። ምንም እንኳን ሁሉ ቢሞላ አገርን ባያክልም ቅሉ፣ ግን ደግሞ በየምንኖርበት ቦታ እንደ ሀገራችን ባህልና ወግ ማድረግ የምንፈልጋቸውን ነገሮች እንድናደርግ መቻላችን በራሱ ትልቅ አጋጣሚ ነው። ምክንያቱም ቀደም ብለው ከዛሬ 40ና 50 ዓመት በፊት ወደዚህ ሀገር የመጡ ኢትዮጵያውያን ይሄንን አይነት እድል አያገኙም ነበረ። እኛ ዛሬ ላይ ሆነን ደግሞ ብዙ ነገሮችን ከዛን ዘመን የተሻሉ ነገሮችን ማግኘት ችለናል። ግን እሱም ቢሆን ደግሞ መቼም በዓል ከሚበላው ከሚጠጣው ነገር በላይ የዘመድ አዝማድ መሰባሰቡ፣ የባህሉ ቀደም ብሎ ከአንድ ሳምንት በፊት ያለው ሽር ጉድ፣ የተለያዩ ዝግጅቶች በእውነት እጅግ በጣም ይናፍቃሉ፣ በአይን ላይ ውል ይላሉ። ሰዎች በዓሉ ሲመጣ ብዙ የተለያየ ነገር ያደርጋሉና የሚያደርጓቸው እንቅስቃሴዎች በራሳቸው ማንም ሳይናገር በዓል እንደደረሰ አፋውጥተው ይናገራሉ። እንግዲህ በስደት ሀገር ስንኖር እነዚህን ነገሮች ማየት አንችልም። ግን በአንጻሩ ደግሞ ለበዓል የሚያስፈልጉትን ነገሮች ደግሞ አብዛኛውን ነገሮች ይገኛሉ። የሆነ ሆኖ ግን ማን እንደ ሀገር ነውና መቼም በመላው ዓለም በተለያየ የህይወት መስመር ውስጥ ተበትነን የምንገኘው አንድ ቀን ወደ ቅድስት ሀገራችን ወደ ኢትዮጵያ ተሰባስበን በዓልን ከቤተሰብ ጋር ፏ ብለን እንደምናከብር እምነት አለኝ። ይሄን ደግሞ እግዚአብሔር ያሳካዋል ብዬ አምናለሁ። እንግዲህ 2012 እጅግ በጣም አሳዛኝ የሆኑ ክስተቶች የተከሰቱበት፣ እኛ ኢትዮጵያውያን አመቱን ማለት ይቻላል በብዙ ሀዘን ውስጥ፣ በብዙ ጭንቅ ውስጥ፣ በብዙ ስቃይ ውስጥ ነው ያሳለፍነው። ብዙዎች ተገድለዋል። ብዙዎች ከመኖሪያ ቀያቸው ተሰደዋል። ይሄ ሁሉ እኛ ኢትዮጵያውያንን ሲያሳዝነን ነበረ። አመቱ ብዙ አሳዛኝ ነገር ተፈጽሞበታል። እንግዲህ አዲሱ መጪው አዲስ አመት ዘመነ ማቴዎስ ደግሞ ሌላ ልዩ ገጽታ ይኖረዋል ብለን ተስፋ እናደርጋለን። እንግዲህ ያለፈው አመት ያጣናቸውን ነገር በአዲስ አመት እንደምናገኛቸው፣ እንደምናሳካቸው ጽኑ እምነት አለኝ። እንግዲህ ከዛ ጋር ተያይዞ አድዋ የባህልና የታሪክ ህብረትም በአዲስ ዓመት አዲስ ሀሳብ ይዞ መጥተዋል። እንግዲህ ያለንበት ወቅት እጅግ ፈታኝ ከመሆኑ የተነሳ አገልግሎቶቻችንን ከቦታ ቦታ እንደ ቀድሞ እየተዘዋወርን ማከናወን አንችልም። ስለዚህ ዘመኑ የወለደልንን ቴክኖሎጂ በመጠቀም አጠቃላይ አገልግሎታችንን በቴክኖሎጂ ወደ ኢትዮጵያውያን ለማድረስ ዝግጅቶቻችንን አጠናቀን እየጠበቅን ነው ያለነው። ስለዚህ ቀደም ሲል እንዳሳወቅነው አዲሱ ፕሮግራማችን መልህቅ ይባላል። እንግዲህ መልህቅ ሁላችሁ እንደምታውቁት የመርከብ ማቆሚያ ከብረት የተሰራ እቃ ማለት ነው። እንግዲህ መቼም እኛ ኢትዮጵያውያን በጣም የተለያየ ባህል፣ የተለያየ ቋንቋ ያለንን እና ይሄ ሁሉ ነገር ግን በኢትዮጵያዊነት ጸንቶ እንደሚቆም ስለምናምን ፕሮግራማችንን መልህቅ ብለነዋል። የሚያጸና፣ የሚያቆም ማለት ነው። ከዚህ አንጻር እንግዲህ በመልህቅ የተለያዩ ዝግጅቶችን ይዘን እንቀርባለን። በዋነኝነት መልህቅ የምታጠነጥነው በኢትዮጵያ ባህል፣ ታሪክ፣ ቅርስና ቱሪዝም ላይ ይሆናል። ከዛ በተጨማሪ የተለያዩ ማህበረሰብን ይጠቅማሉ፣ ያነቃሉ የምንላቸውን የተለያዩ ማህበራዊ ጉዳዮችን እንዳስሳለን። ከነዛ ጋርም ተያይዞ ባለሙያዎችን በስቱዲዮአችን እየጋበዝን ቃለመጠይቅ እናደርጋለን። እናንተም በምትሰጡን ጥቆማና በምታቀርቡልን ጥያቄ መሰረት የተለያዩ ኢትዮጵያውያን ይጠቀሙበታል፣ በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ይጠቀሙበታል ብለን የምናምናቸውን ፕሮግራሞች ወደ እናንተ ይዘን እንቀርባለን። የእናንተም ድጋፋችሁ እንደማይለየን ተስፋ እናደርጋለን። እንግዲህ ይሄ ፕሮግራምም በቀጥታ ወደ እናንተ ከያላችሁበት ቦታ እንዲደርሳችሁ የሳላይሽ ቲዩብን subscribe፣ like፣ comment፣ share በማድረግ የሳላይሽ ቲዩብ ቤተሰብ እንድትሆኑ እንጋብዛችኋለን። እንግዲህ በዚሁ አጋጣሚ የሳላይሽ ቲዩብ ቤተሰብ የሆናችሁትን ከልብ ከልብ አድርገን እናመሰግናለን። ሌሎቻችሁም የቤተሰቦች እንደምትሆኑን ተስፋ እናደርጋለን። አሁንም ሁላችሁ የዕለት ዕለት የምናስተላልፋቸው የተለያዩ ፕሮግራሞች ለእናንተ ይደርሱ ዘንድ ሳላይሽ ቲዩብን like፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። እንግዲህ ከዚህ ጋር ጎን ለጎን በተያያዘ ደግሞ ሳላይሽ ማህበራዊ ብቻ ሳይሆን መንፈሳዊ ጉዳዮችንም የሚዳስሱ የተለያዩ መርሃ ግብሮችን እናከናውናለን። ይሄም ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና ስርዓት መሰረት የተለያዩ ርዕሰ ጉዳዮች ላይ ከሊቃውንተ ቤተክርስቲያን ጋር እንመካከራለን፣ እንወያያለን። የተለያዩ ርዕሰ ጉዳዮችን በማንሳት በነዛ ርዕሰ ጉዳዮች ላይ ሰፊ ትንታኔና ማብራሪያ ይሰጥባቸዋል። ከዚህ አንጻር ኦርቶዶክሳውያን እንዲነሱላችሁ የምትፈልጉትን ርዕሰ ጉዳዮች በፌስቡክ ገጻችን ላይ በመግባት ብትጠቁሙን በነዛ ጥያቄዎች ላይ ተመስርተን የተለያዩ ፕሮግራሞችን የምናቀርብላችሁ መሆኑን ከወዲሁ ለመግለጽ እንወዳለን። እንግዲህ አዲስ ዓመት ነው። በአዲስ ዓመት ብዙ ጥሩ ነገር እንደሚኖር ተስፋ እናደርጋለን። እኛም ምኞታችን እንደ ኢትዮጵያዊ የምንመኘው ነገር ሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ነው። እንግዲህ ባለፈው ስንገፋፋ፣ ስንገዳደል፣ አንዱን ከአንዱ ቦታ ስናፈናቅል ነበር የቆየ ነው። ይልቁንም ደግሞ በቤተ ክርስቲያን ላይ ብዙ መከራ የደረሰበት ጊዜ፣ ሰዎች በሃይማኖታቸውና በዘራቸው ምክንያት የዘር ማጥፋትም የተፈጸመበት ጊዜ ነው እና በአዲሱ ዓመት ይሄንን አናይም ብለን ተስፋ እናደርጋለን። ይህ እንዲሆን ደግሞ የሁሉም ኢትዮጵያዊ ርብርብ ያስፈልጋል። ኢትዮጵያውያን ብሎም ኦርቶዶክሳውያን ይህ ነገር ከኛ እንዲርቅ የመጀመሪያው ልናደርገው የሚገባን ነገር ምንድነው? ጸሎት ነው። ከዛ በተረፈን ደግሞ ሃይማኖታዊ ግዴታችንን በሚገባ መወጣት ያስፈልጋል። ስለዚህ በአዲሱ ዓመት ሁላችንም ያሰብነው ያቀድነው ተሳክቶ፣ ያለምነው ተሳክቶ የምናይበት ዘመን እንዲሆን አድዋ የባህልና የታሪክ ህብረት ምኞቱ ነው። እንግዲህ ከዛ ጋር ተያይዞ ዛሬ ቀረጻ እየተካሄደ የሚገኝበት አዲሱ የአድዋ የባህልና የታሪክ ህብረት ያዘጋጀው ለኢትዮጵያውያን ሀገርን በደምና ባጥንታቸው ላቆዩልን ጀግኖች አባቶቻችን መታሰቢያ ይሆን ዘንድ በነገስታት እልፍኝ የተሰየመውን አዲሱን ትንሿን ኢትዮጵያ ወይም ደግሞ ትንሿን ሚዚየም ውስጥ ነው ቀረጻ እያደረግን ያለ ነው። እንግዲህ ባለፈው ጊዜ ይሄንን በሳላይሽ ቲዩብ የሚተላለፈውን መልህቅ የተሰኘውን ፕሮግራማችንን ማዘጋጀት ይረዳን ዘንድ ስናዘጋጀው የነበረው ይሄ የነገስታት እልፍኝ አሁን በምታዩት መልኩ የኢትዮጵያን ነገስታት ታሪክ በውስጡ አካቶ፣ የተለያዩ ባህላዊ የሆኑ ነገሮችን በውስጡ አካቶ እንግዲህ ዛሬ በአዲስ ዓመት ስራውን ጀምሯል ማለት ነው። እንግዲህ በስተመጨረሻ ላይ የነገስታት እልፍኝ ምን ይመስላል፣ በውስጡ ምን ምን ነገር ይዘዋል የሚለውን በጥቂቱ በቪዲዮ ላስቃኛችሁ እሞክራለሁኝ። ስለዚህ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ ኢትዮጵያውያን አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና ዘመን እንዲሆንላችሁ ከልቤ እመኝላችኋለሁ። እንግዲህ ይሄንን ዝግጅት ከዚህ ከዳላስ ቴክሳስ አዘጋጅቼ ያቀረብኩላችሁ እኔ ዲያቆን ፍሬው ሰይፉ ነኝ። እንግዲህ አሁን ከዚህ በመቀጠል ቤቱ ወይም ደግሞ አዲሱ ሚዚየም ወይም ስቱዲዮአችን የነገስታት እልፍኝ ምን እንደሚመስል በመጠኑ በቪዲዮ አስቃኛችኋለሁ። የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ በሌላ ፕሮግራም እስክንገናኝ ቸር እንሰንብት በማለት የምሰናበታችሁ እኔ አዘጋጅና አቅራቢው ዲያቆን ፍሬው ነኝ። እኔ አዘጋጁ ዲያቆን ፍሬው ሰይፉ ነኝ። በሌላ ፕሮግራም እንገናኛለን። ቀጥታ ወደ ነገስታት እልፍኝ ጉብኝት እንሄዳለን። አብራችሁ ተከተሉ።
እንግዲህ እዚህ ጋር የምንመለከታቸው ሶስቱ የኢትዮጵያ በሶስቱ ዘመን ከንጉሱ ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ አሁን እስካለው መንግስት ድረስ የሚዘመሩ የህዝብ መዝሙሮች እንመለከታለን። እንደምታዩት ከንጉሰ ነገስት ዳግማዊ አጼ ቴዎድሮስ ጀምሮ ያሉ ነገስታት አሁን አገር እየመሩ እስከሚገኙት ጠቅላይ ሚኒስትር ዶክተር አብይ ድረስ በዚህ እልፍኝ ተካቷል። እንዲሁም የኢትዮጵያ ጀግኖች አባቶቻችንን የምንዘክርበት የአድዋን ባለታሪኮች ያካተተ የተለያዩ ታሪካዊ ፖስተሮች በዚህ በነገስታት እልፍኝ ውስጥ ይገኛል። እንደምትመለከቱት መቀመጫዎቹ፣ ወንበሮቹ በነገስታቱ የአገር ባለውለታዎች ታስበው የተዘጋጁ ናቸው። እዚህ ጋር እንደምንመለከተው የንጉሰ ነገስት አጼ ሚኒሊክን መታሰቢያ ይሆን ዘንድ የተዘጋጀ ዙፋን እናያለን። ከጎናቸው ደግሞ የባለቤታቸው የእቴጌ ጣይቱ ዙፋን በሌላ መልኩ ተቀርጾ እንመለከታለን። እንግዲህ በጥቂቱም ቢሆን በእልፍኝ ውስጥ የኢትዮጵያ ባለታሪኮችን የሚዘክሩ የተለያዩ ነገሮችን ለማካተት ሞክረናል። እንግዲህ ያው ከቦታዋም ጥበት አንጻር ሁሉንም ማካተት አንችልም፣ ግን ለጊዜው እነዚህን ያካተትን ነው የሚሆነው። እንግዲህ በቀጣይ ደግሞ ሌሎቹን አብረን በዚህ ውስጥ የምናካትት ነው የሚሆነው። ውድ የመልህቅ ተከታታዮች፣ እንግዲህ የነገስታት እልፍኝ ይህንን ይመስል ነበረ። በጥቂቱ እንደጎበኛችሁት እንደወደዳችሁትም ተስፋ እናደርጋለን። እንግዲህ ሌሎች ፕሮግራሞቻችን ወደ እናንተ ይደርሱ ዘንድ ሁላችሁም ሳላይሽ ቲዩብን subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ግብዣችንን እናቀርባለን። በሌላ ፕሮግራም እስክንገናኝ ቸር እንሰንብት እያልኩ እሰናበታለሁ። አዲሱ ዓመት የሰላም፣ የፍቅር፣ የበረከት ዘመን እንዲሆንላችሁ እመኛለሁ። ቸር ይግጠመን። ሰላም ሁኑ።